በምሽት የሚፈጸሙ ወንጀሎችን ለመከላከል አካባቢያቸውን በብሎክ አደረጃጀት መጠበቅ መጀመራቸውን የጎንደር ከተማ አስተዳደር ነዋሪዎች ተናገሩ። ተቀናጅቶ መስራት ከተቻለ የሚፈጸሙ ወንጀሎችን መቀነስ እንደሚቻል የብልጽግና ፓርቲ ጎንደር ቅርንጫፍ ጽሕፈት ቤት አስታውቋል። ተስፋዬ ጠገብ ተጨማሪ ዘገባ አድርሶናል።
በጎንደር ከተማ አስተዳደር በምሽት ዝርፊያና ሌሎች ወንጀሎች እየተስፋፉ መምጣታቸውን ተከትሎ የከተማዋን የቀደመ ሰላምና መረጋጋት ለመመለስ ያለመ ውይይት ከከተማው ማህበረሰብ ከተውጣጡ ነዋሪዎች ጋር ተካሂዷል። ከጎንደር ከተማ አስተዳደር ስድስቱም ክፍለ ከተሞች የተገኙ የቀጠና መሪዎች በከተማዋ በምሽት እየታየ ያለውን ወንጀል ለመከላከል በብሎክ አደረጃጀት ማህበረሰቡ አካባቢውን እንዲጠብቅ እየተሰራ ስለመሆኑ ገልጸዋል።
ያው በቀጠና ደረጃ almost ወደ 130 አካባቢ የቀጠና መሪዎች አሉ። በብሎክ ደረጃም ወደ 141 በእያንዳንዱ ብሎክ ሶስት ሶስት የማህበረሰብ ክፍል የሚመራ አለ። በዚህ መሰረት ያው ተግባሩን እየተመራ ያለበት ሁኔታ ነው ያለው።
አካባቢውን እንዲጠብቅ አሁን እየመጣ ያለው ነገር ሁሉንም ከእገታ አንስቶ እስከ ዝርፊያ ድረስ ከባድ ነገሮች እየተፈጠሩ ስለሆነ ራሳችን መጠበቅ አለብን፣ መደራጀት አለብን። በአደረጃጀቱም ሁሉም አካል መጠበቅ አለበት በሚል እና ሌሎችንም ተግባራቶች አያይዘን ውይይት ያደረግንበት ሁኔታ ነው ያለ። ከማህበረሰቡ ጋር ሳንግባባ የተለያየንበት መድረክ የለም።
ወጣት አደረጃጀቶች አሉ። እነሱን ጨምረን አወያየን። ሰላማችን እንዴት እናስጠብቅ፣ ቀጠናችን እንድናስጠብቅ በሚል ውይይት ተደረገ። ከውይይት ማግስት ወደ ስራ የተገባው ብሎክ ሲጠበቅ ያው ሲጀመር አምስትም 10ም እያለ አሁን 87 ደረጃ ብሎክ ጥበቃ ተጀምሯል።
በመድረኩ የተገኙ አስተያየት ሰጪዎች እንደተናገሩት ምንም እንኳን ጎንደር ከተማ አስተዳደር ከወቅታዊ የጸጥታ ስጋት አኳያ በተሻለ ሁኔታ ላይ ብትገኝም የሌሊት ዝርፊያ፣ ግድያና እገታ ወንጀሎች የማህበረሰቡን ሰላም እያናጉ መሆኑን አንስተዋል። የከተማዋ ነዋሪዎች የብሎክ አደረጃጀቱን አጠናክረው ለሰላማቸው ለመስራት ቁርጠኛ መሆናቸውን አረጋግጠዋል።
ልጆቻችን እኮ በሆቴል ቆይተው ሲሰሩ ቆይተው በዛ ቆይተው ሲመጡ ሞባይል ጆሯቸው ላይ እየተነጠቀ ነው። ይሄን ይሄን ጠብቁ፣ ይሄን ይሄን እንጠብቅ፣ እንአድናቸው የሚል ነው። ቤታችን ሁላችንም አንድ ሆነን መጠበቅ አለብን።
ቅዳሜ ገበያ ውስጥ ነው ያልኳችሁ። ጨርቆስ ክፍለ ከተማ ቀጠና 3 የሚገባ የሚወጣው ሰው ወዘ ልውጥ ነው። ቁጭ ብለን ስናይ አንድ ሚኒሻ ግን ወርዶ አንተ ከምነህ ይሄ ከምን ነው ስንደውልለት የሚደርስልን የለም። ስለዚህ ድንጋይ እየተወረወረብን ነው፣ አቁመነዋል። እኛ አሁን በበቀደም ደግሞ ሰብስቦ ጀምሩ ብሎናል። ስንጀምር አሁንም ድንጋይ ነው የተወረወረብን። ስለዚህ እኔን ወረድ ብላችሁ
ህገወጥ ባጃጅ በነፍስ ወከፍ 3000 4000 ብር ባጃጅ፣ የከተማ ፍቃድ የሌለው ባጃጅ ሰውን እየቆለመመ ህፃን ይዞ እየሄደ የሚታሰርበት ሀገር ነው። መንግስት በየቤታችን መጥቶ ሊጠብቀን አይችልም። በታምር አይሆንም፣ ሊሆንም አይችልም። አካባቢያችን መጠበቅ ያለብን እኛ ነን።
የብልጽግና ፓርቲ ጎንደር ቅርንጫፍ ጽሕፈት ቤት ኃላፊ አቶ ቻላቸው ዳኛው በጋራ መስራት ከተቻለ የሚፈጸሙ ወንጀሎችን መቀነስ እንደሚቻል በህልውና ዘመቻው ወቅት ታይቷል በማለት አሁንም አደረጃጀትን ማጠናከር ተገቢ መሆኑን አንስተዋል።
እራሳችንን ባለቤት እናደርገው በብሎክ ላይ። በቃ ያቺ ብሎክ ያንተ ነች። ከተማመን እንደምትሰሩት ባለሙሉ እምነት ነኝ። የህልውና ዘመቻ አይቻችኋለሁ። በቃ እንደዚህ ተነጋገርን፣ ከተግባባን በኋላ ከፍተኛ ለውጥ ነው የመጣው። ስለዚህ በጋራ ቁመን በጋራ ከተማችንን እንጠብቅ።
ማህበረሰቡን የሚያማርሩ የመንግስት የስራ ኃላፊዎች ሊፈተሹ እንደሚገባ የምክክሩ ተሳታፊዎች ጠይቀዋል። የአማራ ስራ አመራር ኢንስቲትዩት ምክትል ፕሬዝዳንት ዶክተር ሰብስበው አጥቀው የከተማዋን ሰላም ለማስጠበቅ እንሰራለን ሲሉ ምላሽ ሰጥተዋል።
ይሄ ኃይል ወይም ደግሞ ይሄ ቡድን አካባቢውን ራሱን እና እንዳጠቃላይ ደግሞ ተደምሮ ከተማዋን ሰላም የማድረግ ስራ እንደሆነ ታሳቢ አድርገን ለህዝባችን ስንል ለራሳችን ስንል ይህን ኃላፊነት ወስደን እንድንሰራ የሚመለከተው ቅድም እየተነሳ የነበረው አመራሩ ራሱን ይውሰድ ምናምን የተባለውን ጉዳይ ወስደናል። የሚመለከተው አካል ጋር በጋራ እንነጋገራለን ማለት ነው።